ቤተሰብ፣ እንግዲህ ሩዜ በዚህ መልኩ ደርሷል ማለት ነው። ያው እንደምታዩት እንደዚህ በስሏል። አሁን እንግዲህ ላቀርብ ነው። ሰርታችሁ ሞክሩት እላችኋለሁ። ያው እንደምታዩት ነው ማለት ነው። እንደምታዩት በጣም መልኩ ያው እንደነገርኳችሁ ቀይ አይደለም፣ በቃ እንትን በኋላ እኔ በዚህ መልኩ ነው የምሰራው ማለት ነው። ሰርታችሁ ሞክሩ። ያው እንደምታዩት በዚህ መልኩ አቅርቤ ያለሁኝ እንደምታዩት ነው። በጣም ነው የሚያምረው የምር ማለት ነው። ይኸው ማለት ነው። Wow ነው። ሎሚ ጣል ጣል ብታደርጉበት አሪፍ ነው። የኔ ውዱ አረካት ነገር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የክርስቶስ ሰላም ብዝት ይበላችሁ። ሀገራችንን ኢትዮጵያን ሰላም ያደርግልን፣ አሜን። ከምናየው ከምንሰማው እግዚአብሔር አምላክ ይጠብቀን፣ በቃችሁ ይበለን። እኛ በስደት ያለነው እውነት ለመናገር ተሰቃየን። ጧት ማታ በምናየው ነገር የምናያቸው ነገሮች በጣም ለጆሮ የሚሰቀጥጡ ላይን የሚዘገንኑ ናቸው እና ያለ እድሜያችን በስደትም ሆነን በባዕድን ሀገር ሆነን የቤተሰብ ክፉ እያስተናገርን ነው እና ያለ ነው። እንግዲህ ያው መንግስት እንዳንል መንግስትም አላማው ምን እንደሆነ ሁላችንም ስላልገባን ያው ወደ ፈጣሪ ብቻ መጮህ ነው። እግዚአብሔር አምላክ እጃችሁን ወደ ኢትዮጵያ ሀገራችን እጇን ወደ እግዚአብሔር ትዘርጋል እና ሁላችንም እጃችንን ወደ ክርስቶስ ዘርግተን ሰላም የምናመጣበት በጸሎት ካልሆነ አንዳችን ሌላ መንገድ የለም እና የምር በጣም እየጨነቀኝ ነው አሁን ላይ። በጣም የሀገራችን ነገር እያሳሰበኝ ነው። እውነት ነው የምላችሁ። አሁን 4 ቀን እንደዛ ሆኖኛል። እንቅልፍ የሚባል እየወሰደኝ አይደለም። እንቅልፍ ሳጣ ምግብ አልበላም። ምግብ ካልበላችሁ እንቅልፍ አይወስዳችሁም እና ከባድ ነው። እግዚአብሔር አምላክ በቃችሁ ይበለን እላችኋለሁ። እና ቤተሰብ፣ እስኪ ወደ ዛሬ ወደ መጣሁበት ልመልሳችሁና እንግዲህ ዛሬ ይዤላችሁ የመጣሁት ሩዝ ቡሃሪ አሰራር ነው። በነገራችን ላይ ሩዝ ቡሃሪ ለመስራት የየሁላችንም ይለያያል፣ እንደ ፍላጎታችን ነው። አንድ አይነት ብቻ አይደለም ሩዝ ቡሃሪ አሰራሩ። ግን ያው እንደ ፍላጎታችን እንደ አሰራራችን የተለያየ አሰራር አለው። ግን እኔ እስኪ ዛሬ በየት መልኩ ነው የምሰራው የሚለውን አብራችሁኝ እንድትከታተሉ በትህትና እጠይቃለሁኝ። እንዲሁም ደግሞ ቪዲዮውን ካያችሁ በኋላ like፣ share፣ subscribe፣ comment ማድረጋችሁን አትርሱ። እንዲሁም ደግሞ ጥሩም በቃ ማበረታታትን comment ም ወይም ደግሞ ማስተካከል ያለብኝንም comment ኡንም እንደባለፈው እያስተካከልኩ እንደሄድ የምታርሙኝ በጣም ብዙዎች ወዳችሁ የምትወዱኝ ያከብራችሁ የምታከብሩኝ ጓደኞቼ እንዲሁም ቤተሰቦች አላችሁና አሁንም ያ ማበረታታት አስተያየት መስጠት ይቀጥል እላለሁኝ። እና እንግዲህ ጠራ አድርጌ ስነግራችሁ ዛሬ ሩዝ ቡሃሪ ልሰራ ነው። ሩዝ ቡሃሪ ለመስራት ከሚያስፈልጉ ነገሮች እዚህ ፊት ለፊት ያሉ እንደምታዩት አጥቤ ያዘጋጀሁት ስጋ አለኝ። እዚህ ደግሞ ያው የሚበቃኝን ያክል ሩዝ አለኝ። ገና ነኝ፣ አላጠብኩትኝም። እዚህ ደግሞ እንደምታዩት አራት ፍሬ ቲማቲም፣ ሁለት ፍሬ ሽንኩርት አለኝ። እዚህ ደግሞ እንደምታዩቸው بهارات ኦች ናቸው። እነዚህም ደግሞ بهارات ኦች بهارات مشكل፣ የተፈጨ كزبرة፣ የተፈጨ ከሙን እና ሁለት ማንጂ እንዲሁም ደግሞ እዚህ صلصة አለኝ። እዚህ ደግሞ የምታዩቸው بهارات صحي ይባላሉ። እነዚህ بهارات صحي አሉኝ። የድንብላል ፍሬ፣ የከሙን ፍሬ፣ ይሄ ደግሞ شبت ወይም ብቻ አላውቅም እንደዛ ይባላል። قرفة፣ ይህን ስሙን አላውቀውም ይቅርታ። هيل፣ ቢስማር ወይም ኢዮዲ አለኝ። እዚህ ደግሞ ያው ورق غار አለኝ። ሁላችንም ያው አረብ ቤት ስለሆን የምታዩትም ያለነው ሁላችንም አረብ ቤት ቢሆን ያንን ያክል በስም መሳሳት ይኖራል ብዬ አላስብም። አሁን እንግዲህ ቀጥታ ወደ አሰራሩ ነው የሚሄደው። በሚዘጋው ብረት ድስት ነው። አንደኛ በሚዘጋ ብረት ድስት እውነት ለመናገር የእንትኑን የቅመሙን የሁሉንም ሽታ ፍን አድርጎ ስለሚይዝልን ጊደር ጣቅቶ ወይም ደግሞ የሚዘጋው ብረት ድስት በጣም ቆንጆ ነው፣ ያጣፍጣል። በፊት ላይ እኔ አልወደውም ነበረ፣ ማለት ሩዙን ምናምን የሚያጨማልቅብኝ ስለሚመስለኝ ብዙም አልጠቀመውም ነበር።
ግን አንድ ወቅት ላይ ሞከርኩትና ዝም ብሎ ባዶ ብረት ድስትና በሚዘጋው ብረት ድስት ከሚሰራው በጣም ልዩነት አለው። ማለት ሁሉንም ቅመሞች ሁሉንም እፍን አድርጎ ስለሚይዛቸው ሽታው ወይም ጣዕሙ የሚወጣው ነገር ስለሌለ ብቻ በሚዘጋው ብረት ድስት ሩዝ ቡሃሪ መስራቱ በጣም አሪፍ ነው። ጣዕሙ የተለየ ነው እና ያው እንደምታዩት እዚህ ብረት ድስቴንም አጥቤ ባዶ ብረት ድስት አዘጋጅቻለሁ። በዚህ ነው የምሰራው። ተከታተሉ። ያው እንግዲህ አሁን ቲማቲሜንም ሽንኩርቴንም በመፍጫ ነው የምጠቀመው። ማለት በኋላ ስለማንጠፈጥፈው መረቁን ታዩኛላችሁ ዙሮ ስለማንጠፈጥፈው አሁን ሽንኩርቴንና ቲማቲሜን ልፍጭና ወደ አሰራሩ እንሄዳለን ማለት ነው። ቤተሰብ ያው እንግዲህ ሽንኩርቴን ፈጭቻለሁኝ። ሽንኩርት መፍጨት መልስ ነው የተገናኘ ነው። መጀመሪያ ዘይቴን አረጋለሁ። የሚበቃኝ ዘይት አረጋለሁ። ከዛ ደግሞ ሽንኩርቴም ይኸው ፈጭቻለሁ፣ ግን በጣም ድቅቅ አድርጌ አልፈጨሁትም ማለት እንደምታዩት ነው። እና እንደምታዩት እንደዛ አድርጌ ሽንኩርቴን እጠብሳለሁ ማለት ነው። ከዛ ቲማቲሜን ፈጭቼ እንገናኛለን። እንደምታዩት እንደዚህ ሽንኩርቴ ቀላ ካለልኝ በኋላ ያው እዚህ ያሳየኋችሁን بهارات ሳህ የሚባሉትን እሱን አደርጋለሁ። ሽታው ለራሱ እንዴት እንደሚጥም አድርጌ بهارات ሳሂውን ከሽንኩርቱ ጋር ከጠበስኩት በኋላ ስጋዬን ነው የማደርገው። ይኸው እንደምታዩት አጥቤ ያዘጋጀሁትን ስጋ እጨምራለሁ። አሁን ስጋውን ከሽንኩርትና ከቅመሞች ጋር ጠብሰዋለሁ። እንደምታዩት ከለሩ በዚህ መልኩ እስከሚሆን ድረስ አሁንም ከ بهارات ሳሂዎች ጋር ስጋውን ጠብሼዋለሁ። አሁን ደግሞ የማደርገው ቅመሞችን የተፈጩ ቅመሞችን ደግሞ ጨምራለሁ። አሁንም ይህንን መልሼ ለ2 ደቂቃ ያክል አገላብጠዋለሁ ማለት ነው። ይህ እንደምታዩት አሁንም ከቅመሙ ጋራ በዚህ መልኩ ጠብሼዋለሁ። አሁን የፈጨሁትን ቲማቲምና ሳልሳ ነው የማደርገው ማለት ነው። በነገራችን ላይ ሩዝ ቡሃሪ ሳልሳ አይፈልግም ማለት ቀይ color መሆን የለበትም። ቀይ የሚሆነው ከብሰ ነው። ግን እኔ ትንሽ ከለሩ ቀላ ያለ ይሁን ብዬ ነው እንጂ በቲማቲም ብቻ ነው አብዛኛውን ጊዜ ሩዝ ቡሃሪ የሚሰራው ማለት ነው። እኔ ግን ትንሽ የተወሰነ አደርግበታለሁ። እኔ ግን ያው ማለት እንዴት እንትን ልትኖሩ ትችላላችሁ። ቡሃሪ እንዴት ሳልሳ ይደረግበታል ልትሉ ትችላላችሁ። እንደው አንድ ማንኪያ የሚሆን ብቻ አረኩበት። ትንሽ ከለሩ ቀላ እንዲል ነው እንጂ አይደረግበትም። ልክ እንደ መንዲ በኩዳሮች ነው እንትን የሚለው። አሁን እናደባልቅና ጨውዬን ጨምሬ ውሃዬን አድርጌ ብረት ድስቴን ለ30 ደቂቃ ከስጋ ስለሆነ ማብሰል ነው። እንደሚታዩት እንግዲህ ከሁሉም ጋራ ተደባልቋል። ያው እንትን ዶሚናስ ወጥ ነበረ፣ እሱንም አረኩበት። አሁን የመጨረሻ ስራዬ ውሃ መጨመር። ውሃም ደግሞ የሚበቃኝን ያክል አሙቄ ያረኩት አለ። በቃኛል ያልኩትን እኔ ጨምሬያለሁ ማለት ነው። ከዛ ቤተሰብ ስጋ እስከሚበስልልኝ ደግሞ ያው ይኸውን እንደዚህ የምታዩትን ሩዝ በደንብ አጥቤ ካጠብኩ በኋላ ደግሞ ለ30 ደቂቃ ያክል በውሃ ብቻ ነክረዋለሁኝ። ከዛ ደግሞ 30 ደቂቃ ከቆየ በኋላ ውሃውን አንጠፍጥፌ አንድ ሰዓት ደግሞ ዝም ብዬ አኖረዋለሁ ማለት ነው። ይሄን ለምንድን ነው ማድረግ? እንትን እንድልልኝ ነው ማለት በኋላ ሀባጡ ይሆናል ማለት ውሃ የጠጣ ውፍር ያለ ጭምቅ ያለ አይሆንም። በጣም መልኩ ቆንጆ የሆነ ሩዝ ስለሚሆን እንግዲህ ግን ስላችሁ ሁሉም ሩዞች ውሃ ይነከራሉ ማለት ነው። ብቻ እኔ የምሰራው ሩዝ እንደዛ አድርጌ ነው። በጣም አሪፍ ነው የሚሆነው። ውሃ አይጠጣም። በጣም ቆንጆ ሆኖ ነው የሚደርስልኝ የሚበስለው ማለት ነው። የእናንተ እንግዲህ እንደ ሩዛችሁ ነው። አሁን አንዳንድ አብዛኛው ጊዜ የገጠር ሰዎች በድሆች የሚመገቡት ሩዝ አለ ህቡ ብንት የሚባል፣ አሁን እሱ አይነከርም፣ ቀጥታ አጥቦ ነው የሚገባው። ይሄ ግን ዋናው የከብሰው ሩዝ ስለሆነ የከብሰው ሩዝ ከሆነ ደግሞ አጥባችሁ ለ30 ደቂቃ ነክራችሁ ከዛ አንድ ሰዓት አኑራችሁ ስትጨምሩት በጣም አሪፍ ነው የሚሆንላችሁ። ሲደርስ እንገናኛለን። መልካም ቆይታ ቤተሰብ። ያው እንደምታዩት እንግዲህ ስጋዬ በስሎ ያው ሰዓት ለመቆጠብ ብዬ እንትኑ ስጋውን ለብቻው በሌላ ብረት ድስት አኑሬያለሁ። ያው አሁን ሩዝ እየጨመርኩ ነው። ሲበስል ደግሞ እንገናኛለን ማለት ነው። አሁን ይሄ ለ5 ደቂቃ ያክል ከቆየ ይበስልልናል። 5 ደቂቃ ብቻ ነው። ያው መልኩ ለራሱ እንዴት እንደሚያምር ልነግራችሁ አልችልም። ስጋዬ ይኸው እዚህ ብረት ድስቱ ላይ አድርጌ እዚህ አድርጌዋለሁ ማለት ነው። እንደምታዩት ነው ቤተሰብ። እንግዲህ ሩዜ በዚህ መልኩ ደርሷል ማለት ነው። ያው እንደምታዩት እንደዚህ በስሏል። አሁን እንግዲህ ላቀርብ ነው። ሰርታችሁ ሞክሩት እላችኋለሁ። ያው እንደምታዩት ነው ማለት ነው። እንደምታዩት በጣም መልኩ ያው እንደነገርኳችሁ ቀይ አይደለም፣ በቃ እንትን በኋላ እኔ በዚህ መልኩ ነው የምሰራው ማለት ነው። ሰርታችሁ ሞክሩ። ያው እንደምታዩት በዚህ መልኩ አቅርቤ ያለሁኝ እንደምታዩት ነው። በጣም ነው የሚያምረው የምር ማለት ነው። ይኸው ማለት ነው። Wow ነው። ሎሚ ጣል ጣል ብታደርጉበት አሪፍ ነው። የኔ ውዱ አረጋችሁ።